በማንቸስተር ሲቲ ቤት የጻፈው ታሪክ ለዘመናት የሚዘነጋ አይደለም። በእርግጥም የዓለማችን ምርጡ ሊግ በሆነው የእንግሊዝ ፕሪምየር ሊግ የመሃል ሜዳው ንጉሥ ነበር። ሕይወት በብዙ ፈተናዎች ሞግተዋለች። እሱ ግን ከመገፍተር ወደ መከበር የሚያመጣ ጽናት፣ ከመናቅ ወደ መደነቅ የሚቀየር ቁርጠኝነት ነበረው። ብዙዎች እንደማይረባ ነግረውታል። የሴት ጓደኛው እንኳን አብሮት ከሚጫወት ሰው ጋር ማግጣበታለች። ጆዜ ሞሪኒዮ የቼልሲ አሰልጣኝ በነበሩበት ወቅት ይህን ሁለት ግራ እግር ማየት አልፈልግም ብለው ከቡድኑ አባረውታል። እሱ ግን ትችትና ነቀፌታ በደረሰበት ቁጥር እንደ ሚስማር እየጠበቀ የኋላ ኋላ የዘለፉትንና ያሳነሱትን ሁሉ አፋቸውን አዘግተዋል። በዓለም እግር ኳስ ከተመለከትናቸው እጅግ አስደናቂ የመሃል ሜዳ ተጫዋቾች መካከል አንደኛው ለመሆንም በቅቷል። ከጀርመን እስከ እንግሊዝ ዋንጫዎችን ከፍ አድርጓል። አይረሴ ታሪኮችንም ጽፏል። አሁን ደግሞ ለሌላ ስኬት ጣሊያኑ ናፖሊ ተቀላቅሏል።
First time I saw him, I knew that this guy is going to be one of the best players in the world.
Just bow down at his feet. This boy is brilliant.
Masterclass player. He's one of the best players I ever trained in my life.
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።